ሰላም ለእናንተ ይሁን ቅዱሳን በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች፣ ክብር ሁሉ ለጌታ ኢየሱስ ይሁን። እንደምን አላችሁ? ጌታ ኢየሱስ ጌታ ነው። የሁሉ ጌታ ነው። አንዱ ጌታ፣ የሁሉ ጌታ፣ በሁሉ ቦታ የሚገኝ፣ ሁሉን ማድረግ የሚችል፣ ሁሉን ቻይ አዶናይ አምላካችን እግዚአብሔር መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባቸዋል ብሎ መጽሐፍ ይናገራል። የጌታ ስም የተባረከ ይሁን። ኢየሱስ ጌታ ነው። ዛሬም ደግሞ የሳምንቱን የቅዳሜውን ፕሮግራማችን ደግሞ ዛሬ እንቀጥላለን። ጌታ ኢየሱስ እየረዳን ነው። በዚህ ሐዋርያ ስራ ባለፈው በዮሐንስ ወንጌል ላይ አጥንተናል። አሁን ደግሞ ሐዋርያ ስራ ልንጨርስ ትንሽ ክፍሎች ቀርተውናል። እግዚአብሔር እያስተማረን ነው። ሁላችንም እየታነጽነን፣ መንፈስ ቅዱስ ደግሞ በሚገባው ነገር እግዚአብሔር ቃሉ እንድናሰላስለው ይፈልጋል። እግዚአብሔር ይመስገን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። የጌታ ስም የተባረከ ይሁን። ዛሬም ደግሞ ከእናንተ ጋር የማካፍላችሁ እንዲሁም ደግሞ በሐዋርያ ስራ ምዕራፍ 23 ጀምሮ 24ን አጫጭር ስለሆኑ ሁለቱን ምዕራፎች በአንድ ላይ በአንድ ሀሳብ ለማነጋገር ፈልጋለሁ። ጌታ ኢየሱስ ክርስቶስ ከእናንተ ጋር ይሁን። አብረን ጸልያለን። የዘላለም አባት እግዚአብሔር ሆይ፣ ዛሬም እህቶቼና ወንድሞቼን ነው እያንዳንዳችን እንድትነካን፣ መንፈስህ እግዚአብሔር ሲመጣ ክብርህን ይገልጣልና እግዚአብሔር በቃልህ ሕይወታችንን ንካ። እናመሰግናለን፣ እንወድሃለን። በኢየሱስ ክርስቶስ ስም አሜን። ኢየሱስ ምንድን ነው? አዳኝና ጌታ ነው። ዛሬ ለመጀመሪያ ጊዜ የመጣችሁ welcome፣ እንኳን ደህና መጣችሁ። መጽሐፍ ቅዱሳችን ውስጥ የእግዚአብሔርን ቃል እናካፍላለን። እንዲሁም ደግሞ መማር ትችላላችሁ። በ website ኣችንም www.mebratuministry.com፣ እንደገናም ደግሞ በዩቲዩባችን ደግሞ ዩቲዩብ ትገቡና መብራቱ ሚኒስትሪ ብላችሁ ብጽፉበት ከዛ ይመጣላችኋል። ከዛ ማግኘት ትችላላችሁ። መጽሐፎች አሉ፣ ካሴቶች አሉ። እንደገና በዛ ላይ ደግሞ subscribe ማድረግ ትችላላችሁ። እንደገና comment ማድረግ ትችላላችሁ። እንዲሁም ደግሞ የምትጫነውን ደግሞ ትጭኑልናላችሁ። ጌታ ይመስገን። ምክንያቱም ይህን ሁሉ ያዙናልና ይሄ ደግሞ ለእግዚአብሔር ክብር እናውለዋለን ማለት ነው። ኢየሱስ ምንድን ነው? ጌታ ነው። ሃሌሉያ። ዛሬ ደስ ብሎኛል። ምክንያቱም መጽሐፍ ቅዱስ ሲናገር በምንም ደስ አይበላችሁ፣ ግን በኢየሱስ ደስ ይበላችሁ ይላል የአምላካችን ቃል። ዛሬ በጌታ በኢየሱስ ስም ደስ ይበልሽ የኔ እህት፣ በጌታ በኢየሱስ ስም የኔ ወንድም፣ ዛሬም በጌታ ደስ ይበልህ። ደግሜ እላለሁ ደስ ይበላችሁ ይላል ሐዋርያ ጳውሎስ። ሐዋርያ ጳውሎስ በሐዘን ላሉ፣ በጨለማ ላሉ፣ በሐዘን ውስጥ ላሉ፣ በከተማ ውስጥ ላሉ፣ በሰላም ላሉ፣ ለተቀመጡ ለእኔና ለእናንተ እሱ እስር ቤት ሆኖ በሐዘን ውስጥ ነበረ። ግን እስር ቤቱ ተደብድቦ የገባበት እዛ ውስጥ ሆኖ የጻፈው መጽሐፍ ነው። የሚገርም ነው። በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ የሚል ነው። የጌታ ስም የተባረከ ይሁን። ንባባችን እንጀምራለን። ሐዋርያ ሥራ ምዕራፍ 23 ከቁጥር 1 ጀምሮ። ጳውሎስም ሸንጎውን ትኩር ብሎ ተመልክቶ ወንድሞች ሆይ፣ እኔ እስከዚች ቀን ድረስ በመልካም ሕሊና ሁሉ በእግዚአብሔር ፊት ኖሬአለሁ አለ። ሊቀ ካህኑም ሐናንያ አፉም ይመቱት ዘንድ ባጠገቡ ቆሞ የነበሩትን አዘዘ። በዚያን ጊዜ ጳውሎስ አንተ በኖራ የተለሰንክ ግድግዳ፣ እግዚአብሔር አንተን ይመታ ዘንድ አለው። አንተ በሕግ ልትፈርድብኝ ተቀምጠህ ሳለህ ያለ ሕግ እመታ ዘንድ ታዛለህን? አለው። በአጠገቡ የቆሙትም የእግዚአብሔርን ሊቀ ካህናት ትሳደባለህን? አሉት። ጳውሎስም ወንድሞች ሆይ፣ ሊቀ ካህናት መሆኑን ባላውቅ ነው፣ በሕዝብ አለቃ ላይ ክፉ ቃል አትናገር ተብሎ ተጽፏል አላቸው። ሐዋርያ ጳውሎስ ሰውየው ሊቀ ካህኑ በጥፊ መቱት ብሎ በሚናገርበት ጊዜ በሸንጎ ፊት እና አዘዘ። አንተ በኖራ የተለሰንክ ብሎ እሱ ደግሞ ተናገረው እና I think እንደ ሀገራችን ጳጳስ የመሰለ ይመስላል ሰውየው እና እዛ ሆኖ በቃ አዘዘ እና ይታዘዙለት ነበር ሊቀ ካህን ስለሆነ ሊከሱት ነው የመጡት። ጳውሎስ ግን የሕዝብህን አለቃ አትስደብ ተብሎ ተጽፏል ብሎ በቃሉ ወዲያው ያችን ነገር አስተካከላት። ጳውሎስ ግን እኩሌቶች ሰዱቃውያን እኩሌቶች ፈሪሳውያን መሆናቸውን አይቶ ወንድሞች ሆይ፣ እኔ ፈሪሳዊ የፈሪሳውያን ልጅ ነኝ፣ ስለ ተስፋ ስለ ሙታን መነሳት ይፈርዱብኛል ብሎ በሸንጎ ጮኸ። ይህም ባለ ጊዜ በፈሪሳውያንና በሰዱቃውያን መካከል ጥል ሆነ። ሸንጎ ተለየ። ሰዱቃውያን ትንሣኤ መልአክም መንፈስም የለም የሚሉ ናቸው። ፈሪሳውያን ግን ሁለቱም ያምናሉ። ታላቅም ጩኸት ሆነ። ከፈሪሳውያን ወገን የሆኑ ጻፎች ተነስተው በዚህ ሰው ላይ ምንም ክፉ ነገር አላገኘንበትም፣ መንፈስ ወይ መልአክ ተናግሮት ይሆናል ብለው ተከራከሩ። ብዙ ጥል በሆነ ጊዜ የሻለቃው ጳውሎስን እንዳይገነጣጥሉት ፈርቶ ጭፍራዎቹን ወርደው ከመካከላቸው እንዲነጥቁት ወደ ሰፈሩም እንዲያገቡት አዘዘ ይላል። በዚህ ውስጥ የምንመለከተው ሐዋርያ ጳውሎስ በመጀመሪያም ክስ እንደነበረበት በዛ ክስ መሰረት ነው ለወንጌል ስራ በተሰማራበት ክስ ይመጣል እና ጠላት ይከሳሃል፣ ወንድሞች ይነሱብሃል፣ እህቶች ይነሱብሃል፣ የሀገር ሕዝብ ይነሳብሃል፣ መንግስታት ይነሳል፣ ሻለቆች ይነሳሉ፣ ነገስታቶች ይነሱብሃል። ለምን? ይሄ ያስከው መንግስት ስራ ነው። ይሄ እግዚአብሔር መንግስት ከዚህ ምድር መንግስት ጋር አብሮ አይሄድም።
አብሮ አይሄድም። ልታስደስታቸውም አትችልም። ብታስደስታቸውም አይቻልም። ስለዚህ የእግዚአብሔር መንግስት ትለያለች። ክብር ለኢየሱስ ይሁን። ከዚህ የተነሳ ይሄ ሰው መከራን ይቀበላል። በሄደበት ሁሉ መከራ ይቀበል ነበረ እና በዚህ ውስጥ እያለ ጌታ ኢየሱስ ክርስቶስ በራእይ ተገለጠለት። ቁጥር 11 ላይ በሁለተኛው ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮሜ ትመሰክርልኛለህ ዘንድ ይገባሃል፣ አይዞህ አለው። በዚህ ውስጥ መከራ ውስጥ እያለፈ ሐዋርያ ጳውሎስ ጌታ ኢየሱስ ደግሞ በሌሊት ይገለጠለትና አይዞህ እኔ ካንተ ጋር ነኝ እና ክፉ ሊያደርጉብህ የሚነሳብህ የለም፣ ነገር ግን ዝም አትበል፣ እነሆ በዚህ አካባቢ ህዝቦች ስላሉ ተናገር ይለዋል። ስንናገር ነው ሰዎች የሚሰሙን፣ ሲሰሙን ነው ሰዎች የሚያምኑ፣ ሲያምኑ ነው ሰዎች የሚድኑት። ካልተላኩ እንዴት ይሰብካሉ? ካልሰበኩ ደግሞ ሰዎች እንዴት ያምናሉ ብሎ መጽሐፍ ቅዱሳችን ይናገራልና ጌታ ኢየሱስ በዛ ሌሊት ለሐዋርያ ጳውሎስ በዚህ በመከራ ውስጥ እያለ ኢየሱስ ክርስቶስ ተገልጦ አይዞህ አለው። ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁም በሮሜ ትመሰክርልኝ ዘንድ ይገባሃል፣ አይዞህ አለው ይላል። በጠባም ጊዜ አይሁድ ጳውሎስን እስኪገሉት ድረስ እንዳይበሉ እንዳይጠጡ በመሐላ ተስማሙ። ይህን ሴራ ያደረጉት ሰዎች ከ40 ይበዙ ነበረ። እርሱም ወደ ካህናቶች አለቆች፣ ወደ ሽማግሌዎች መጥተው ጳውሎስን እስኪገሉ ድረስ ምንም እንዳይቀምሱ ተረጋግመው ተማምለዋል። ከእንግዲህ አሁን እናንተ ከሸንጎ ጋር ሆናችሁ ስለ እርሱ አጥብቃችሁ እንደምትመሩ መስላችሁ ወደ እናንተ እንዲያወርድ ለሻለቃው አመልክቱት፣ እኛም ሳይቀርብ እንድንገለው የተዘጋጀንን አሏቸው። የጳውሎስ ያጎቱ ልጅ የእህቱ ልጅ ግን ደባቸውን በሰማ ጊዜ መጥቶ ወደ ሰፈሩ ገባና ለጳውሎስ ነገረው። ጳውሎስም ከመቶ አለቆቹ አንዱን ጠርቶ ይህ ብላቴና ወደ ሻለቃው ውሰድ፣ የሚያወራለት ነገር አለውና አለው። እርሱም ይህን ይዞት ወደ ሻለቃው ወሰደው። ይህም ብላቴና የሚነግርህ ነገር ስላለው እነሆ አንተ ከእርሱ ትሰማዋለህ። እስረኛውም ጳውሎስን ጠርቶ ወደ አንተ እንድወስደው ለመነኝ አለው። የሻለቃውም እጁን ይዞ ፈቀቅ አለና ለብቻው ሆኖ የምታወራልኝ ነገር ምንድን ነው አለው ብሎ ጠየቀው። እርሱም አይሁድ ስለ ጳውሎስ ከፊት ይልቅ አጥብቀህ እንደምትመረምር መስለህ ነገ ወደ ሸንጎ ታወርደው ዘንድ ሊለምኑ ተስማምተዋል። እንግዲህ አንተ በእጅ አትበላቸው፣ እስኪገሉ ድረስ እንዳይበሉ እንዳይጠጡ ተማምለዋል። ከእነርሱ ከ40 የሚበዙ ሰዎች ያደቡበታል። አሁንም የተዘጋጁ ናቸው፣ ያንተን ምላሽ ይጠብቃሉ አለው። የሻለቃውም ይህን ነገር ለእኔ ማመልከትህ ለመልካም ለማንም እንዳትገልጥ ብሎ አዘዘ። ካዘዘው በኋላ ብላቴናው አሰናበተው ይላል። እና ክፋታቸው ምንድን ነው? ወደ ዋናው ሻለቃ እንዳይደርስ መንገድ ላይ ለማስቀረት ካገኙት በኋላ ለመገነጣጠል ነበር፣ ለመግደል ነበረ የአይሁድ ሴራቸው የነበረ። ግን ይህን ሴራ ይሄ የእህቱ ልጅ አጋለጠ። ከዛ በኋላ ከዚህ እንዳመለጠ ከመቶ አለቃው አንድ ነገር እንሰማለን። ከመቶ አለቆቹ ሁለቱን ጠርቶ፣ ያ ሻለቃ ማለት ነው፣ ወደ ቄሳሪያ የሄዱ ዘንድ 200 ወታደሮችን፣ 70 ፈረሶችን፣ 200 ባለጦር መሳሪያዎችን ከሌሊት በሶስተኛው ሰዓት አዘጋጁ አላቸው። ጳውሎስም ወደ አገር ገዢ ወደ ፊልክስ ከሳሾቹ ደግሞ በፊትህ ይከሱት ዘንድ አዘዝኋቸው፣ ደህና ሁን። ወታደሮቹም እንደታዘዙት ጳውሎስን ይዘው በሌሊት ወደ አንቲፓትሬስ አደረሱት። በነጋው ከእርሱ ጋር ይሄዱ ዘንድ ፈረሰኞችን ትተው ወደ ሰፈር ተመለሱ። እነዚያ ወደ ቂሳርያ ገብተው ደብዳቤውን ለአገረ ገዢው በሰጡ ጊዜ ጳውሎስ ደግሞ በፊቱ አቆሙት። ካነበበው በኋላ የወዴት አውራጃ እንደሆነ ጠየቀው። የቂልቅያ ሰው መሆኑን ባወቀ ጊዜ ከሳሾች ደግሞ ሲመጡ እሰማለሁ አለው። በሄሮድስ ግቢ ውስጥ ይጠብቁት ዘንድ አዘዘ ብሎ ይናገራል። ከዛ በኋላ ምዕራፍ 24 ላይ ከ5 ቀን በኋላ ሊቀ ካህኑ ሐናም ከሽማግሌዎች ጠርጡስ ከሚሉት አንድ ጠበቃ ጋር ወረደ። እነርሱም ወደ ጳውሎስ ለአገረ ገዡ አመለከቱት። በጠራም ጊዜ በጠርሱስ ይከሰው ዘንድ ጀመረ እንዲህ ሲል። እንግዲህ እነዚህ ሰዎች ሐዋርያ ጳውሎስ እንዲከሱት እና ከሳሽ ወይም ደግሞ ጠበቃ አዘጋጅተዋል። እነዚህ አይሁዳውያኖች። ክቡር ፊልቆስ ሆይ አለ፣ በአንተ በኩል ብዙ ሰላምና ስለምናገኝ ለዚህ ሕዝብ በሐሳብ በየነገሩ በየስፍራው መልካም መሻሻል ስለሚሆንለት በፍጹም ምስጋና እንቀበለዋለን። ነገር ግን እጅግ እንዳላቆይህ በቸርነትህ በአጭር ትሰማን ዘንድ እለምንሃለሁ። ይህ ሰው በሽታ ሆኖ በዓለም ባሉት አይሁድ ሁሉ ሁከት ሲያስነሳ የመናፍቃውያን የናዝራውያን ወገን መሪ ሆኖ አግኝተነዋል። መቅደስ ደግሞ ሲያረክስ ሲሞክር ያዝነው፣ እንደ ሕጋችን እንፈርድበት ዘንድ ወደድን። ነገር ግን የሻለቃው ሎሲዮስ መጥቶ በብዙ ኃይል ከእጃችን ወሰደው። ከሳሾችም ወደ አንተ ይመጡ ዘንድ አዘዘ። አንተም ራስህ እርሱን መርምረህ እኛ ስለከሰስንበት ነገር ሁሉ ልታውቅ ትችላለህ። አይሁድም ደግሞ ይህ ነገር እንዲሁ ነው እያሉ ተስማሙ። ከሳሾች ገዢውም በጠቀሰ ጊዜ ጳውሎስ ደግሞ መለሰ እንደዚህ፣ ከብዙ ዘመን ጀምረህ ለዚህ ሕዝብ አንተ ፈራጅ እንደሆንክ አውቃለሁ። ደስ እያለኝ ስለ እኔ እመሰክርልሃለሁ። ከሰማይ ዘንድ እሰግድ ዘንድ ወደ ኢየሩሳሌም ከወጣሁ ከ12 ቀን እንዳይበልጥ ልታውቅ ትችላለህ። ከአንድ ስንኳን ስነጋገር ወይም ሕዝብን ስሰበስብ በመቅደስ ቢሆን በምኩራብ ቢሆን በከተማም ቢሆን አላገኙኝም። ሰዎቹ ከሳሾቹ የሚናገሩት ሁሉ ሐሰት ነው።
አሁንም ስለሚከሱኝ ያስረዱ ዘንድ አይችሉም። ነገር ግን ይህን እመሰክርልሃለሁ፣ በሕጉ ያለውን በነቢያት የተጻፉትን ሁሉ አምኜ የአባቶችን አምላክ እርሱም ኑፋቄ ብለው የሚጠሩትን መንገድ አመልካለሁ። እነዚህ ራሳቸው ደግሞ የሚጠብቁት ጻድቃን አመፃኞች ከሙታን ይነሱ ዘንድ እንዳላቸው ተስፋ በእግዚአብሔር ዘንድ አለኝ። ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁል ጊዜ ነውር የሌለባት ሕሊና ትኖረኝ ዘንድ እተጋለሁ። ከብዙ ዓመት በኋላ ለሕዝቤ ምጽዋት ምጽዋት ሳደርግ እነሆ መጣሁ። ይህን ሳደርግ ሳለሁ ሕዝብ ሳይሰበሰብ ሁከት ሳይሆን በመቅደስ ስነጻ አገኙኝ። ነገር ግን በእኔ ላይ ነገር ያላቸው እንደሆነ በፊት መጥተው ይከሱኝ ዘንድ የሚገባቸው ከእስያ የመጡ አንዳንድ አይሁድ አሉ። ወይም በመካከላቸው ቆሜ ዛሬ ስለ ሙታን መነሳት በፊታችሁ በእኔ ይፈርዱብኛል ብዬ ከጮህኩት ከዚህ ከአንድ ነገር በቀር በሸንጎ ፊት ቆሜ ሳለሁ በእኔ አንድ አመፅ ያገኙ እንደሆነ እነዚህ ራሳቸው ይናገሩ። ምንም አመፅ አላረኩም። ጮኼ ያለሁ የጮህኩትም ደግሞ ፈሪሳዊ ነኝ በማለት ነው የጮህኩት። ምክንያቱም ሐዋርያ ጳውሎስ ጥበበኛ ስለሆነ ፈሪሳውያንና ሰዱቃውያን በመካከላቸው በነበሩበት ጊዜ ሊከሱት በቀረበ ጊዜ የዛን ጊዜ ምን አደረገ? ጮኸ። እኔ የፈሪሳዊ ልጅ ነኝ ብሎ ባለ ጊዜ ተለያየ ጉባኤው ይላል። ከዛ በኋላ ፊልክስ ግን የመንገዱ ነገር አጥብቆ አውቋልና የሻለቃውን ሎሲዮስ በወረደ ጊዜ ነገራችሁን ቆርጣለሁ ብሎ ወደፊት አዘገያቸው። የመቶ አለቃው ጳውሎስን ሲጠበቅ እንዲያዳላለት ከወዳጆቹ ማንም ሲያገለግለው ወይም ወደ እርሱ ሲመጣ እንዳይከለከልበት አዘዘ። ከጥቂት ቀን በኋላ ፊልክስ አይሁዳውያን ከነበረች ከድሩሲላ ከሚሏት ከሚስቱ ጋር መጥቶ ጳውሎስን አስመጣ። በኢየሱስ ክርስቶስ ስለማመን የሚናገረውን ሰማው። እርሱም ስለ ጽድቅ ራስን ስለመግዛት ስለሚመጣ ኩነኔ ሲነጋገር ሳለ ፊልክስ ፈርቶ አሁን ሂድ፣ በተመቸኝ ጊዜ ልኬ አስጠራሃለሁ ብሎ መለሰለት። ያን ጊዜ ደግሞ እንዲፈታው ጳውሎስ ገንዘብ ይሰጠው ዘንድ ተስፋ አደረገ። ስለዚህ ደግሞ ብዙ ጊዜ እያስመጣ ያነጋግረው ነበር። ሁሉም 2 ዓመት ከሞላ በኋላ ጶርቅዮስ ፊልጶስን በፊልክስ ፋንታ ተተካ። ፊልክስ አይሁድን ደስ ያሰኝ ዘንድ ወዶ ጳውሎስን እንደታሰረ ተወው። እና ሐዋርያ ጳውሎስ በዚህ ሰዓት 2 ዓመት እንግዲህ እስር ቤት እያስቆጠረ ነው እና በወንጌል ምክንያት ነው የታሰረው። ከሳሾችም ነበሩት እና ይሄ ሰው በሽታ ሆኖ በዓለም ላይ የወንጌል ይሰብካል። ስለዚህ እኛን ሁሉ ከአይሁድ ወይም ደግሞ ከሕጋችን እነሆ መቅደሳችን እያረከሰ አግኝተነዋል እና እጅ ከፍንጅ ነው ያገኘነው። ምክንያቱም ትዝ ይላችሁ እንደሆነ አጋቦስ ወደሱ መጥቶ አይሁድ እነሆ አሳልፈው እነሆ ለአሕዛብ አሳልፈው ይሰጡሃል ባሉት ጊዜ ይሄ ትንቢት ሲፈጸም እንመለከታለን። ነገር ግን ሐዋርያ ጳውሎስ እኔ ለመታሰር ብቻ አይደለም ለመሞት ተዘጋጅቻለሁ ብሎ ተናግሮ ነበረ። ያንን ትንቢት ሽሮ ነው። ግን ይሄ ትንቢት ተፈጽመዋል። ይሄው ተይዟል። ይሄው ደግሞ እስር ቤት አሁን ደግሞ ይገኛል 2 ዓመት ሙሉ። ግን ሐዋርያ ጳውሎስ የሚገደው ሰዎችን በወንጌል መድረሱ ነው። ሌላ አይገደውም። የሚገደው አንድና አንድ ነው። በእግዚአብሔርና በሰው ፊት ነውር ነቀፋ የሌለችብኝ ሕሊና ትኖረኝ ዘንድ በእግዚአብሔር በሰው ፊት ሁል ጊዜ ነውር የሌለባት ሕሊና ትኖረኝ ዘንድ እተጋለሁ። ይሄ ነበር መልእክቱ። እና ጌታ ኢየሱስ ደግሞ ያለው ምንድነው? በኢየሩሳሌም ለእኔ እንደመሰከር አሁን ደግሞ ወደ ሮም ትሄዳለህ ታጅበህ፣ እነሆ በብዙ ሰልፍ እነሆ በብዙ ጦር ታጅበህ ትሄዳለህ ኢየሩሳሌም ሮም ሀገር። ስለዚህ በቄሳር ፊት ትመሰክርልኛለህ። ሃሌሉያ። ስለዚህ 2 ዓመት ሙሉ ነው የመሰከረው። ወደፊት እንመለከተዋለን። 2 ዓመት ተከራይቶ ቤት ሰዎች ሁሉ ወደሱ ይመጣሉ። ከጠዋት እስከ ማታ የእግዚአብሔር ወንጌል ይሰብካል። መጨረሻ በሮም ፊት ቀርቦ እነሆ በነገስታት ንጉስ ፊት ቀርቦ ከመሰከረ በኋላ ራሱን እነሆ አንገቱን እነሆ ቀሉት። ምክንያቱ ሮማዊ ስለሆነ ሮማውያን አይሰቀሉም። ነገር ግን ምን ይደረጋሉ? አንገታቸው በሰይፍ ይቆረጣሉ። ኢየሱስ ክርስቶስ ጌታ ነው። ሐዋርያ ጳውሎስ ወገኖቼ ሆይ አላፈረበትም በዚህ ወንጌል፣ አላፈረበትም በኢየሱስ ክርስቶስ ስራ፣ አላፈረበትም በክርስቶስ ኢየሱስ መንግስት። ሃሌሉያ። ሐዋርያ ጳውሎስ ግን ወገኖቼ በሄደበት በወጣበት ሁሉ አንድና አንድ ነው ዓላማው፣ አንድና አንድ ነው mission ኑ። ምንድነው mission ኑ ብትለኝ፣ በቃ ተሰብኮም ሰውም ተሰበሰበ አልተሰበሰበ፣ ሰው ገዢ መጣ አልመጣ፣ ንጉስ ሆነ እነሆ መቶ አለቃ ሆነ ሻለቃ ሆነ፣ ለሁሉም ሰው ከኔ ከስራቴ በስተቀር ሁሉም ሰው እንደኔ እንዲሆን እጸልያለሁ ይላል። ይገርማል። ሰዎችን ይጸልይላቸዋል በሌሊት እንደገና ይመሰክርላቸዋል። ወንጌል በመስበክ ኢየሱስ ክርስቶስን አስከብሮ ያለፈ ጀግና ነው። የሚገርም ነው። ዛሬ የኔና የናንተ ሩጫስ ምንድን ነው? የኔና የናንተ ዓላማስ ምንድን ነው? በእግዚአብሔርና በሰው ፊት እውነተኛ ወይም ደግሞ መልካም የሆነች ሕሊና አለችን? በእግዚአብሔር ተጠያቂነት አለብን? በሰዎች ዘንድስ ምን አይነት ሰዎች ስለኛ ምን ይመሰክራሉ? እግዚአብሔር ስለኛስ ምን ይመሰክራል? ወገኖቼ ንጹሕ የሆነ ሕሊና እንዴት መታደል ነው! በጎ ሕሊና ይኑርህ፣ እምነትና በጎ ሕሊና ይኑርህ አለ ሐዋርያ ጳውሎስ ሲናገር። እምነት፣ በጎ ሕሊና፣ እነዚህ ሁለቱ መሳሪያዎቻችን ናቸው። በምድር ላይ ስንኖር በእምነት ለመኖር፣ በእምነት እግዚአብሔር ለመታዘዝ፣ እግዚአብሔርን በእምነት ለማገልገል ወገኖቼ እምነት በጣም አስፈላጊ ነው። ሕሊና ንጽህና ያስፈልገናል። ሕሊናችን እየከሰሰን፣ ሕሊናችን በጣም በብዙ ነገር ተይዞ ማገልገል መሮጥ አንችልም። ስለዚህ ይሄ ሰው ንጹህ የሆነ ሕሊና ነው ያለው።
ስለዚህ በእግዚአብሔርና በሰው ፊት ነውር የሌለባት ሕሊና ትኖር ዘንድ እተጋለሁ። ለዚህ ነው የምተጋው አለ። ስለዚህ መጨረሻ ላይ ንጹሕ ሆኖ ሲያገኘው ራሱን እነሆ ሩጫዬን ጨርሻለሁ አለ። እነሆ አገልግሎቴን ጨርሻለሁ፣ አገልግሎቴን ደግሞ ፈጽሜያለሁ፣ ሃይማኖቴን ጠብቄያለሁ፣ እነሆ ሩጫውን ጨርሻለሁ፣ አሁን የጽድቅ አክሊል ይጠብቀኛል ብሎ ሐዋርያ ጳውሎስ ይህን ለቅዱሳን ሁሉ ይሄን መልእክት አስተላለፈ። የጌታ ስም የተባረከ። ወገኖቼ ወይ ይህ ሰው ለሐዋርያ ጳውሎስ፣ ሐዋርያ ጳውሎስ ፊሊክስ የሚባለው ገዢ እነሆ ወደ እሱ አስጠራውና ከአንዲት አይሁዳዊት ባለቤቱ ጋር፣ ይሄ ሮማዊ ነው። ስለዚህ ጠራውና እና ቃል እንዲያካፍላቸው ነበር የጠሩት። እና ሐዋርያ ጳውሎስ ደግሞ ስለ ጽድቅ ስለ ክርስቶስ ኢየሱስ ስለነሳ ወደ ሲኦል ነው። ሰው ከሞተ በኋላ ጌታ ኢየሱስ ከሌለው ሰው የሚሄደው የት ነው? ወደ ሲኦል ነው። ሲኦል ደግሞ የመጨረሻ አይደለም። ያ የጊዜው ሰዎች ሁሉ የሚያልቁበት፣ ሰዎች ሁሉ በእሳት የሚጠበሱበት እና በጣም ሰዎች የሚያለቅሱበት፣ አሁን ጩኸት ያለበት በሲኦል ላይ ጌታ ኢየሱስ ክርስቶስ የሌላቸው በሙሉ ሲኦል ውስጥ እያለቀሱ፣ ሰዎች ሁሉ እየተቃጠሉ በእሳት ውስጥ ነበልባል ውስጥ እና አጋንንቶች፣ እነዚህ መናፍስቶች፣ እነዚህ ክፉዎች መናፍስቶች የታሰሩት እዛም ያሉ እነሱ ደግሞ torture ያደርጓቸዋል ሰዎችን እዛ ያስጨንቋቸዋል እና በእሳት በቃ ያንን መንፈሳዊ አካላቸውን ያቃጥላሉ እና ሰዎች ይጮሃሉ እና ቀን ሌሊት ነው የሚጮሁት። በቃ ድረሱልኝ ይላል። ወይኔ ነግረውኝ አልሰማ ብዬ ይላል። እና በዛ ውስጥ ደግሞ በቃ የሚያስፈራ ነገር አለ፣ ጩኸት አለ፣ ጨለማ ነው፣ እሳት ነው። ከዛ አጋንንቶች አሉ፣ መናፍስቶች አሉ። በየቀኑ እየመጣ ሰዎች በዛ ይጨመራሉ። ሰዎች ሁሉ እሪ እያሉ ነው የሚገቡት። ሁሉም እሪ ይላሉ። መጨረሻ ወገኖቼ ወይ ጌታ ኢየሱስ ክርስቶስ ወደዚህ ምድር ተገልጦ 1000 ዓመት መንግስት እነሆ ከመሰረተ በኋላ እስከዛ ድረስ ሰዎች በሲኦል አሉ። አሁንም ደግሞ መጨረሻ ከ1000 ዓመት በኋላ ወገኖቼ ወይ ሞት፣ እንደገና ሲኦል፣ እነዚህ ሁሉ በሲኦል ያሉት በሙሉ ሞት የያዘ ሁሉ እነዚህ በሙሉ ተያይዘው ከአጋንንት ከመናፍስቱ ከኃይል ከዲያብሎስ ከአለቆች ከስልጣናት ጋር ተይዘው ወደ እሳት ባህር ለዘላለም እነሆ እስከ ዘላለም ይቃጠላሉ ይላል። ስለዚህ እሳት ጌታ ኢየሱስ ክርስቶስ ስለዚህ እሳት ሲናገር እነሆ ትላቸው የማይሞት ይላል። ትል ያለበት ለዘላለም እነሆ የእሳት ባህር መውጫ የሌለው እንደገና እሳታቸው ወይም ደግሞ የእነሱ ጭሳቸው እስከ ዘላለም ዓለም ምን ይሆናል? በቃ እንዳለ ጭሳቸው ወደ ላይ ይወጣል ይላል። ይገርማል። ሰው በባህር ውስጥ ገብቶ በእሳት ባህር ገብቶ በቃ እየተቃጠለ ለዘላለም ወይኔ እያለ እየተቃጠለ ጥርስ ማፋጨት ይሆናል። እነሆ ምክንያቱም ቃል ተነግሯቸው ወንጌል ተነግሯቸው ሰዎች እነሆ በአፋፍ ላይ ሆነው ንስሐ መግባት ሲገባቸው መሲሁን መቀበል ሲገባቸው እምቢ በማለታቸው ንስሐ መግባት እምቢ ስላሉ ከሰይጣን ጋር አብረው ይፈረዳሉ። ከዚህ የተነሳ ይሄን ሲናገር ስለ ሙታን ትንሣኤና ስለ ዘላለም ኩነኔ በቃ የዛን ጊዜ አገረ ገዡ በቃኝ በቃኝ አለ። ፈራና በቃ ሌላ ጊዜ ደግሞ ስፈልግ ስፈልግ እፈልግሃለሁ። አሁን ማስታገሻ አይደለም ለሰው ሁሉ የሚያስፈልገው። ኢየሱስ ክርስቶስ የሕይወታችን ጌታና ዳኝ አድርገን ካልተቀበልን ወገኖቼ ወይ ፍርድ ይጠብቀናል። ሞት አለ፣ ሲኦል አለ፣ ከዛም የእሳት ባህር አለ፣ የዘላለም ስቃይ አለ። ከዚህ ለማምለጫው ዛሬ ኢየሱስ ክርስቶስ መንገድና እውነት ሕይወት ነው። እሱ የሕይወትን ጌታ አድርገህ ከተቀበልከው ከተቀበልሽው የኔ እህት ታመልጫለሽ፣ ከዘላለም ስቃይ ከዘላለም ፍርድ ታመልጣለህ። ለምን? እግዚአብሔር ሌላ option የለውም። እግዚአብሔር ወይ ሕይወት ወይ መርገም፣ ወይ ሞት ወይ ሕይወት፣ ወይ ጨለማ ወይ ብርሃን፣ ወይ እግዚአብሔር ወይ ሰይጣንን ትመርጣለህ። በቃ እግዚአብሔር ለእኛ ያዘጋጀልን በመንግስተ ሰማያት ለዘላለም በደስታ እንድንኖር ነው። በመንግስተ ሰማያት ደግሞ ሐሴት አለ። ከቅዱሳን መላእክቶች ጋር ከጌታ ጋር ለዘላለም ዓለም በደስታ በአዲሱ ኢየሩሳሌም ነጭ ልብስ ለብሰን እነሆ ሐዘን የለም በዛ፣ ሞት የለም በዛ፣ ጭንገፋ የለም፣ መለያየት የለም፣ አድመኝነት የለም፣ ዘረኝነት የለም፣ እኩልነት፣ ፍቅር፣ በቃ ሁል ጊዜ እግዚአብሔርን እያየን ከጌታ ጋር ሆነን ወደ ህይወት ምንጭ እንሄዳለን። በህይወት ምንጭ ውስጥ እንኖራለን። ደስ ብሎን ነፍሳችን ሐሴት ታደርጋለች። ሐዘን የለም፣ ስቃይ የለም፣ ሞት የለም፣ ስደት የለም። እነሆ ወገኖቼ ወይ እነሆ ስደት አለ የጠላን፣ በቃ ይሄ በቃ መለያየት አለ የጠላን፣ ጦርነት አለ የጠላን። እዛ ሞት የሚባል ጦርነት የሚባል ጭንቀት የለ፣ ሐዘን የለ። ሁል ጊዜ በቃ የተሟላ ኑሮ የምኖርበት ኢየሱስ ክርስቶስ ለኛ ያዘጋጀን በመንግስተ ሰማያት ሃሌሉያ። ማንም እነሆ ጌታ እግዚአብሔር እንደተናገረ እነሆ እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ስለዚህ እግዚአብሔር አምላክ ለእኔና ለእናንተ በጎ ነገር አዘጋጅቶልናል። በሰማይ ሰማያት እግዚአብሔር ለእኔና ለእናንተ ርስትን አዘጋጅቶልናል። በስማችን ርስት ተዘጋጅቶልናል። ምን አይነት በስምህ ታላላቅ palace ቤቶች ተዘጋጅተዋል። ሃሌሉያ። ኢየሱስ ክርስቶስ ሲመጣ ወደዛ ቦታ እንገባለን። ተያይዘን ለዘላለም እንኖራለን ከጌታ ጋር። ኢየሱስ ያድናል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 5 ላይ ዓይን ያላየችው እነሆ እግዚአብሔር በዘመናት መካከል ለእኛ ለክብራችን ያዘጋጀልን እነሆ በሰው ተሰውሮ የነበረ በእግዚአብሔር ጥበብ በምስጢር እንናገራለን ይላል ሐዋርያ ጳውሎስ። ስለዚህ ምን አለ ሐዋርያ ጳውሎስ ሲናገር እነሆ ዓይን ያላየው በጆሮ ያልተሰማ፣ በሰው ልብ ያልታሰበ፣ እግዚአብሔር ለሚወዱ ያዘጋጀው፣ እግዚአብሔር ለእኔና ለእናንተ ያዘጋጀልን በሰማይ ትልቅ ደስታ አለን፣ ትልቅ ቤት አለን። ከዛ እንኖራለን። ኑሮ አይደለ፣ እዛም እንኖራለን በደስታ ከቅዱሳን መላእክቶች ጋር፣ ከቅዱሳን ነቢያቶች አባቶቻችን ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ጋር፣ እነሆ በብሉይ ኪዳን እንደገና በአዲሱ ኪዳን እነሆ ካለፉት ጀግኖች ጋር ከእነሱ ጋር አብረን ተደምረን አምላካችን እግዚአብሔር ከፍ እያደረገን በምስጋና በደስታ ለዘላለም እንኖራለን። ከዘላለም እስከ ዘላለም ከአምላካችን ከእግዚአብሔር ጋር እነግሳለን። እነሆ ጻድቃን በአባታቸው መንግስት ለዘላለም ያበራሉ ይላል መጽሐፍ ቅዱሳችን። ስለዚህ ወገኖቼ ሆይ ይሄ ተስፋ አለን። ስለዚህ ምርጫ ዛሬ ምንድን ነው? ዛሬ ስለ ክርስቶስ ኢየሱስ ምንድን ነው የምትናገረው? ዛሬ ላዳነን ጌታ፣ ጌታ ኢየሱስ ላላችሁ ጌታ ላዳናችሁ ጌታ ልትመሰክሩለት ይገባል። ሐዋርያ ጳውሎስ አለ፣ በኢየሩሳሌም እንደመሰከርክልኝ እንደገና በሮም መስክርልኝ አለ። ዛሬም እኛ ለቤተሰቦቻችን ብቻ አይደለም፣ ለሀገራችን ብቻ አይደለም፣ እንዲህ በውጭ ላሉ ደግሞ የውጭ ዜጎችን ልንመሰክርላቸው ይገባናል። ይሄን ካላገኙ ይጠፋሉ። ይሄ ከሌላቸው ወገኖቼ የዘላለም ሞት ይጠብቃቸዋል። የተማረም ይሆነ ነገስታትም ይሁን ሀብታም ባለጠጋ ይሁን ማንኛውም ሰው ቢሆን ይሞታል። ከሞተ በኋላ ፍርድ አለበት። ኢየሱስ ክርስቶስ ያለው ግን ወገኖቼ ሆይ የዘላለም ክብር ይጠብቀዋል። ኢየሱስ ያለው ሁሉ የዘላለም መንግስት ይወርሳል። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። ለሰዎች ሁሉ አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ሃሌሉያ! ኢየሱስ ክርስቶስ በክብር ሲመጣ እነሆ ጻድቃን ምን ይሆናሉ? ወደ ሰማያት ይነጠቃሉ። ለምን? በፊቱ ንጹሐን ናቸው። በደሙ ሁል ጊዜ ይታጠባሉ። ልብሳቸውን በደሙ አጥበው አነጹ። እነዚህ ከታላቅ መከራ የመጡ ናቸው። ከዚህ ዓለም የመጡ ናቸው። ሰማይ የሚያወራው። ስለዚህ ነጭ ልብስ ልብሳቸው የለበሱ ያነጹት ልብሳቸውን በምንድን ነው አለ? በበጉ ደም ነው። የኃጢአት ስርየት የሚገኘው በኢየሱስ ደም ነው። መዳን የሚገኘው በኢየሱስ ነው። በኢየሱስ እመኑ ትድናላችሁ። በኢየሱስ ያመነ የዘላለም ሕይወት ያገኛል። ወንድሞቼ እና እህቶቼ ዛሬ የእግዚአብሔር ድምፅ ወደ እናንተ ይመጣል። ያልዳናችሁ እንድትድኑ ዛሬ ኢየሱስ ክርስቶስ ጌታ ነው። እውነትና መንገድ ሕይወት ኢየሱስ ነው። ከእሱ በስተቀር ማንም ወደ አብ የሚመጣ የለም። እኔ በሩ ነኝ አለ። በእኔ የሚገባ ይወጣል ይገባል፣ መሰማሪያም ያገኛል አለ። እኔ ሕይወት ልሰጣችሁና እንዲበዛላችሁ መጥቻለሁ። ሌባው ግን ሊያርድ ሊያጠፋ መጣ። ኢየሱስ ክርስቶስ የጻድቃን አለኝታ፣ የጻድቃን ጌታ፣ የአንተ ጌታ፣ የዓለም ሁሉ ንጉሥ ነው እና ኢየሱስ ክርስቶስ በክብር ይመጣል። ኢየሱስ ክርስቶስ ከመምጣቱ በፊት ግን ንስሐ እንድንገባ እግዚአብሔር ይፈልጋል። ዛሬም ልብሳችን እንድናጥብ ቅዱሳን ወንድሞቼ እና እህቶቼ፣ ልብሳችን በየዕለቱ እንድናጥብ ሁልጊዜ ሕሊናችን በኢየሱስ ደም መታጠብ አለበት። ሁላችን በእግዚአብሔርና በሰው ፊት ያለ ነውር የሆነች ሕሊና እንድትኖረን በአገልግሎታችን፣ በሕይወታችን፣ በልጆቻችን፣ በቤተሰቦቻችን፣ በትዳራችን፣ እንደገና በአገልግሎታችን በእግዚአብሔርና በሰው ፊት እነሆ ነውር ነቀፋ የሌለባት ሕሊና እንድትኖረን እነሆ እንድንተጋ የእግዚአብሔር መንፈስ ይመክረናል። እግዚአብሔር ባላችሁበት ይባርካችሁ። God bless you። ሰላም።